በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን ሰነበታችሁ ልጆች? እግዚአብሔር ይመስገን እኛ ደህና ነን። እኔ አቢጌል ካሳ እባላለሁ። እድሜዬ 10 ነው። አጥቢያ ቤተ ክርስቲያኔ ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ሲሆን የአቡነ ጎርጎርዮስ ካልዕ ትምህርት ቤት ዲሲ ቅርንጫፍ ተማሪ ነኝ።
እኔ ደግሞ ቅዱስ ማቴዎስ እባላለሁ። እድሜ 11 ነው። አጥቢያ ቤተ ክርስቲያኔ ዲሲ ደብረ ምሕረት ቅዱስ ሚካኤል ካቴድራል ሲሆን የአቡነ ጎርጎርዮስ ካልዕ ትምህርት ቤት ዲሲ ቅርንጫፍ ተማሪ ነኝ።
እስከ ዛሬ ድረስ የጠበቀን ለወደፊትም የሚጠብቀን አምላካችን ልዑል እግዚአብሔር ይመስገን። ልጆች፣ ስድስተኛው የዐቢይ ጾም ሳምንት ገብረ ኄር የሚል ስያሜ አለው። ገብረ ኄር ማለት በጎ ታማኝ አገልጋይ ማለት ነው።
በዚህ ሰዓት ጸጋን ወይም ተሰጥኦን በአግባቡ ስለመጠቀም እና ስለ መንፈሳዊ አገልግሎት የሚያስተምር ቃለ እግዚአብሔር በቤተ ክርስቲያን ይነገራል። በተጨማሪም ስለ ገብረ ሀካይ ጠባይ የሚያስረዳ ትምህርት ይቀርባል። ገብረ ሀካይ ማለት ሰነፍ አገልጋይ ማለት ነው። የእነዚህ ሰዎች ታሪክ በአጭሩ እናስታውሳችኋለን። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ እንደተጻፈው አንድ ሰው አገልጋዮቹን ጠራና ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ መክሊት ሰጣቸው። ልጆች፣ መክሊት ማለት ብር፣ ዶላር እንደሚባለው ያለ የገንዘብ አይነት ነው።
አምስት መክሊት የተቀበለው አገልጋይ ነግዶ ሌላ አምስት መክሊት አትርፎ 10 አድርጎ ለጌታው አቀረበ። ጌታውም አንተ ጎበዝና ታማኝ አገልጋይ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለት መክሊት የተቀበለውም አትርፎ አራት አድርጎ አቀረበ። እርሱም ጌታው አንተ ታማኝ አገልጋይ፣ በጥቂቱ ታምነሃልና ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው እርሱ ግን መክሊቱን ቀብሮ አቆየና ጌታው እንዲያስረክብ በጠየቀው ጊዜ እነሆ መክሊትህ ብሎ ምንም ሳያተርፍበት መለሰለት። ጌታውም ይህን ክፉና ሰነፍ አገልጋይ እጅ እግሩን አስራችሁ ጨለማና ጥርስ ማፋጨት ወዳለበት ስፍራ ውሰዱት፣ መክሊቱን ቀሙና ለባለ 10ሩ ጨምሩለት ብሎ አዘዘ። ገብረ ሀካይ የተባለው ይህ መክሊቱን የቀበረው አገልጋይ ነው።
ልጆች፣ ከእግዚአብሔር ዘንድ የተሰጠንን ጸጋ በአግባቡ ከተጠቀምን ትልቅ ዋጋ እንደምናገኝ፣ ጸጋችንን በአግባቡ ካልተጠቀምን ደግሞ ቅጣት እንደምንቀበል ከዚህ ታሪክ ብዙ እንማራለን። እግዚአብሔር አምላካችን ለእናንተም ስታድጉ በመንፈሳዊ ሕይወታችሁ የጵጵስና፣ የቅስና፣ የድቁና፣ የሰባኪነት፣ የዘማሪነት እና ሌሎች ጸጋዎችን እንደየአቅማችሁ ይሰጣችኋል። በዓለማዊ ሕይወታችሁ ደግሞ የአውሮፕላን አብራሪነት፣ የመሐንዲስነት፣ የሐኪምነት፣ የመምህርነት፣ የሕዝብ አገልጋይነት፣ ሌላም አይነት የስራ ጸጋ ያድላችኋል።
መንፈሳዊን ወይም ዓለማዊን ትምህርታችሁን በርትታችሁ በመማር ካጠናቀቃችሁ በኋላ ከእናንተ ብዙ ስራ ይጠበቃል። ስለዚህ ልጆች፣ በምድር ሕይወታችን እንዲባረክ በሰማይ የእግዚአብሔርም መንግስት እንድንወርስ እንደ ገብርኄር የተሰጠንን ጸጋ በመጠቀም ቤተሰባችንን፣ አገራችንን፣ ቤተክርስቲያናችንን በቅንነት ማገልገል አለብን። በጣም ጥሩ ልጆች።
ዛሬ ብዙ ዝግጅቶች ይዘን መጥተናል። ቀዳሚው የዕለቱ ምስባክ ይሆናል። ወደ ምስባኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ማርያማዊት ዜና እባላለሁ። እድሜ 13 ነው። አጥቢያ ቤተ ክርስቲያኔ የሜሪላንድ ሆህተ ምስራቅ ኪዳነ ምሕረት ሲሆን የአቡነ ጎርጎርዮስ ካልዕ ዲሲ ቅርንጫፍ ተማሪ ነኝ።
እኔ ደግሞ ኢዮአብ ዜና እባላለሁ። እድሜ 11 ነው። የአጥቢያ ቤተ ክርስቲያኔ የሆህተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን ሲሆን የአቡነ ጎርጎርዮስ ካልዕ ዲሲ ቅርንጫፍ ተማሪ ነኝ።
የዛሬው ምስባክ በግዕዝና በአማርኛ እንደሚከተለው ነው። ከመ እንግር ፈቃደከ መከርኩ አምላኪየ ወሕግከኒ በማእከለ ከርሥየ ዜኖኩ ጽድቀከ በማኅበር ዐቢይ። ትርጓሜው አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራሁ።
መዝሙር 39 ቁጥር 8 እስከ 9 ወንድማችን ኢዮአብ በዜማ ያቀርብልናል።
ከመ እንግድ ፈቃደከ መከርኩ አምላኪየ ወሕግከኒ በማእከለ ከርሥየ። ዜኖኩ ጽድቀከ በማኅበር ዐቢይ። ወስብሐት ለእግዚአብሔር።
የዕለቱ ምስባክ ያቀረቡልን ማርያማዊትና ኢዮአብን ዝማሬ መላእክት ያሰማልን።
ቀጣይ ደግሞ የዕለቱ የሰንበት መዝሙር ይቀርባል። መዝሙር ከቅዱስ ያሬድ 22ቱ አርዕስተ ዜማዎች አንዱ ነው። የሚቀርበውም በዕለተ ሰንበት ነው። ወደ መዝሙሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እኔ ስሜ ዲያቆን ይስሐቅ እንግዳወርቅ ይባላል። እድሜ 11 ነው። አጥቢያ ቤተ ክርስቲያኔ በሜሪላንድ ሐመረ ብርሃን ቅዱስ ዮሐንስ ሲሆን የአቡነ ጎርጎርዮስ ካልዕ ትምህርት ቤት ዲሲ ቅርንጫፍ ተማሪ ነኝ።
እኔ ስሜ ዲያቆን እዝራ ዳንኤል ይባላል። እድሜ 12 ነኝ። አጥቢያ ቤተ ክርስቲያኔ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ሲሆን የአቡነ ጎርጎርዮስ ካልዕ ዲሲ ቅርንጫፍ ተማሪ ነኝ። ሃሌሉያ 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 ሃሌሉያ። መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኦ በምግባረ ሠናይ ወይሠይሞ ዲበ ኩሉ ንዋዩ። ካዕበ ይቤሎ እግዚአብሔር ገብርኄር ወምእመን ዘበውሑድ ምእመን ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። ወስብሐት ለእግዚአብሔር።
የዕለቱን መዝሙር ያቀረቡልን ወንድሞቻችንን ዝማሬ መላእክትን ያሰማልን።
ቀጣይ ደግሞ ግጥም፣ የበገና መዝሙር እና ዕለቱን አስመልክቶ ስለ መክሊቶች በንድፍ እና በቅርጽ ይቀርባሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አሜን ቃል ኪዳን ይባላል። እድሜ 12 ነው። አጥቢያ ቤተ ክርስቲያኔ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ሲሆን የአቡነ ጎርጎርዮስ ካልዕ ትምህርት ቤት ዲሲ ቅርንጫፍ ተማሪ ነኝ። ዕለቱን በተመለከተ ግጥም አቀርብላችኋለሁ። ገብር ኄር። ማን ነው ያልተሰጠው ከአምላኩ በረከት? ባያውቀው ነው እንጂ ባይገለጥለት። ሁሉም የበኩሉን የድርሻውን ወስዷል። ካልቀበረው በቀር ከአምላክ ተቀብሏል። አንተም አንቺም እኔም ታማኝ አገልጋይ እንዲለን በሰጠን ስጦታም ትርፉንም አትርፈን ሌላንም ጨምሮ ጸጋ እንዲያበዛልን የሰጠንን እንስጥ ያለንን በሙሉ። 100ና 60ውን ያተረፉ ሁሉ የአባቴ ብሩካን ልጆቼ ተባሉ። ምንም ያላተረፈው የቀበረው ፈርቶ ይወሰድበታል ያለውም ተቀምቶ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ኤልዳሄ ባህሉ እባላለሁ። እድሜዬ 11 ነው። አጥቢያ ቤተ ክርስቲያኔ በሜሪላንድ ሆተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን ሲሆን የአቡነ ጎርጎርዮስ ካልዕ ዲሲ ቅርንጫፍ ተማሪ ነኝ። ዛሬ ማቀርብላችሁ ስለ ገብርኄር መክሊት ንድፍ ነው። ንድፍ ለመስራት መጀመሪያ ሳጥን ወይም ካርቶን ሳጥን ለመስራት ፕላስተር ወይም ማያያዣ፣ ልዩ ልዩ ቀለሞች፣ መቀስ፣ መስመር፣ ባለቀለም ወረቀት እና እንጨት ያስፈልገናል። መጀመሪያ ሳጥን ለመስራት ካርቶኑን በማያያዣ እናያይዛለን እንደዚህ። ይህንን ካረግን በኋላ በወረቀቶቹ፣ ባለቀለም ወረቀቶቹ ክብ እንሰራለን። ክቡ እንደዚህ ይመስላል። ይህንን ክብ ለሁሉም ቀለሞች ከሰራን በኋላ በመቀስ እንቆርጠዋለን። ከቆረጥነው በኋላ እንደዚህ ይመስላል። ይህንን ከሰራን በኋላ ከፊቱ ላይ አረንጓዴው ላይ አምስት ትንንሽ ክብ እንሰራለን። ከዛ ገልብጣችሁ 10 ትንንሽ ክብ ትሰራላችሁ። ይህንን ከሰራ በኋላችሁ ወደ ቢጫው እንሄዳለን። ለቢጫው ሁለት ትንንሽ ክብ ትሰራላችሁ ፊቱ ላይ። ይህንን ክብ ከሰራን በኋላ ገልብጠን አራት ትንንሽ ክብ እንሰራለን። ከዛ ወደ ቀዩ እንሄዳለን። ቀዩ ላይ አንድ ክብ እንሰራለን ከፊቱ ላይ። ከዛ ገልብጠን እንደገና አንድ ክብ እንሰራለን። ስትጨርሱ እንደዚህ ይመስላል። ከዛ እንጨቱ ከባለቀለም ወረቀቱ ታያይዛላችሁ። ካያያዛችሁ በኋላ እንደዚህ ይመስላል። እንጨቱም ከሳጥኑ ጋር ታያይዛላችሁ። ለሶስቱም ታያይዛላችሁ። ከሱ በኋላ በሌላ ካርቶን ወይም በ foam board ከዛ ሳጥኑን ወደ ሶስት እንከፍላለን። ማስመሪያውን እንጠቀማለን እኩል እንዲሆን። እሱ ካረግን በኋላ እንከፍለዋለን። ቀጥሎ ሰዎችን እንሰራለን በወረቀት፣ ካርቶን ወይም foam board። እንደዚህ ሰው ከሰራን በኋላ በቀለሞች የፈለግነው እንቀባለን። ከቀባን በኋላ በመቀስ እንቆርጠዋለን። ከቆረጥን በኋላ ሳጥኑ ውስጥ እናደርጋለን። ለሶስቱም እንደዚህ ታደርጋላችሁና ታያይዛላችሁ። ይሄ ሁሉ እንደዚህ ይመስላል። ይሄ ማለት ባለጸጋው ለመጀመሪያው ሰው አምስት መክሊት ሰጠና ሄደ። ከዛ ወደ ሁለተኛው ሰው ሁለት መክሊት ሰጠና ሄደ። ከዛ ወደ መጨረሻው ሰው አንድ መክሊት ሰጠና ሄደ። ከዛ ተመልሶ መጣና አምስት መክሊቱን የሰጠው ምን አረክበት አምስት መክሊቱን የሰጠው ብሎ ጠየቀው። ከዛም መጀመሪያው ሰው አትርፌ ሰርቼ 10 አረኩት አለው። ከዛ ጎበዝ አለውና ወደ ሁለተኛው ሰው ሄደ። ምን አረክበት ሁለት መክሊትን የሰጠው ብሎ ጠየቀው። አንተ ሁለት መክሊት ሰጠኸኝ፣ ወደ አራት አረኩት አትርፌና ሰርቼ። ባለጸጋው ጎበዝ አለውና ወደ ሶስተኛው ሰው ሄደ። ከዛ ወደ ሶስተኛው ሰው ሲሄድ አንድ መክሊት የሰጠውን ምን አረክበት አለው። ከዛ ሶስተኛው ሰው አንተ እንደምትመጣ እንደምትጠይቀኝ ስለማቅ አንዱን መክሊት ቀብሬ አስቀምጬ ጠበቅኩ ይኸውና ብሎ ነገረው። ከነገረው በኋላ ባለጸጋው አንተ ሰነፍ አለውና ያለህም ይወሰድብሃልና ላተረፉት ይጨመርለታል። እሱ ማለት ለመጀመሪያ ሰው 11 አገኘ። እነዚህ ሰዎች የሚወክሉት መጀመሪያው ሰው ባለጸጋ እና መጀመሪያው ሰው፣ ከዛ ለሁለተኛው ክፍል ባለጸጋው እና ሁለተኛው ሰው፣ ከዛ ለሶስቱ ሶስተኛው ሰው ግን ባለጸጋ የለም፣ በጣም ጥሩ ስላልሰራ። ስለዚህ ልጆች፣ እግዚአብሔር የሰጠን መክሊት እንድናተርፍበት፣ እንድንሰራበት፣ እንድናገለግልበት ነው። ስለሰማችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር።
ግጥሙንና የበገና መዝሙሩን እንዲሁም ዕለቱን በተመለከተ የወረቀት ስራ ላቀረቡልን እህት ወንድሞቻችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን።
ልጆች፣ ስለ ገብርኄር ብዙ እንደተማራችሁ ተስፋ እናደርጋለን። ተጨማሪ ጥያቄ ካላችሁ ወላጆቻችሁም እንዲሁም አባቶችን በመጠየቅ የበለጠ ለመረዳት ሞክሩ።
የዛሬውን ዝግጅታችንን እዚህ ላይ እንፈጽማለን። በሚቀጥለው ሳምንት ሰባተኛው የዐቢይ ጾም ሳምንት ኒቆዲሞስ ይባላል። ዝግጅቱን እንድትከታተሉ ከወዲሁ እንጋብዛለን። ሰላም ሰንብቱ ልጆች። ወስብሐት ለእግዚአብሔር።